መጣህ አይደል?
እኔ?
ስንት ሰው እኮ ነው ከስንት ያመለጥኩት። አንተ ግን መጣህ።
እኔ አይደለሁም፣ ከኔ ጋር ኢየሱስ መጣ።
ልታጠፋ መጣህ አንተ።
አዎ፣
እኛ መተቶች፣ እኛ መተቶች፣ አዎ፣ ሚችለን ነበር የለም እኮ ሚችለን።
እናንተ መተቶች። ምችላችሁ
እስካሁን ሚችለን የለም ነበር። አንተ አሸነፍከን።
እኔ አይደለሁም፣ ኢየሱስ ነው ያሸነፈው።
አንተ አሸነፍከን። እኔ
አዎ። እሱን ምን ምን እያረክ ነው? እንዴት እያረከው ነው? እሱ እያሰቃየ ነበረ።
እያሰቃየሁት። አዎ፣ ሀብታም ነበረ። አዎ፣ መኪኖች አሉት። ሶስት መኪና አለው። ዱባይ ሄዶ ሰራ። ከዛም በኋላ በቤተሰቦቹ በሚስቱ ቤተሰቦች ትብትብ ተደረገ።
ተደረገ።
አዎ፣ ትብትብ አደረግነው።
ምን አረከው ሀብቱን?
መኪኖቹን በሞላ ለነሱ ሰጠን። አሁን አንዱ በሱ ነበረ። ሁለቴ በሱ ገለበጥ ነው።
ገለበጣችሁ።
ሁለት ጊዜ ገደል ውስጥ ይኸው ይሄ እጁ ተሰብሯል። ይሄ እጁ ይኸው እዚህ ጋር
ምን ያህል ጊዜ ነው ያሰቃያችሁት እሱን?
እቃ ጭኖ ሲሄድ ገደል ውስጥ ከተነው ለትንሽ ከገደል የወጣው። አዎ፣ ንብረቱን በሞላ ወሰድን።
አሁን ምን ልታደርጉ ነው? Finally?
ንብረቱን ወስደን መልሰን ዱባይ ልንልከው፣ መልሰን ዱባይ ልንልከው።
ከዛስ ምን ልታደርጉ ነው?
ሀብቱን በሞላ እዛ ቁጭ ብሎ አያውቅም። ሀብቱን ልንጠቀምበት።
ልትጠቀሙ?
አዎ፣ እንጠቀማለን። ግን አንተ መጣህ፣ አንተ መጣህ።
ምን አደረኩ? ምን ሆናችሁ ታዲያ አሁን?
ተቃጠልና።
ተቃጠላችሁ።
አዎ፣ ከዚህ በላይ ምን እንሁን? ምን እንሁን? ከዚህ በላይ አቃጠልከና ምን እንሁን?
ኃያል አይደለም ኢየሱስ?
እኮ ነች ባለቤቱ የእዩን ቲቪ ከፍታ እዩ እዩ ማታ ማታ እዩ እንቅልፍ አታስተኛውም። የእዩን ቲቪ እየከፈተች ተመልከት ትለዋለች። ወይኔ ባለቤቱ አለች እዛ ጋ፣ እሷንም እኮ ይዘናታል። እዛ ጋ አለች። አዎ።
እሷንም ይዛችኋል።
ወንድሞቿን አሉ፣ ወንድሞቿም ትብትብ አድርገን እነሱ
እሳት አዛለሁ ና ወደ እኔ። ክብር ይሁንለት። የሚያስጨንቃችሁን በኢየሱስ ስም መትቻለሁ። Stand up, brother፣ ተነስ። ሰላም ነህ? ከየት ነው የመጣው?
ከጅማ።
ከጅማ።
አዎ፣ ከአጋሮ።
ከማን ጋር?
ከባለቤቴ ጋር።
የት ነው ያለችው?
ራውዳ።
ናይማ ፈጠን በይ እስኪ። በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ዛሬ የኔ ቀን ነው የሚለውን ሹራቡ ላይ ጽፎ ነው የመጣው። ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። በቆዘምኩበት ዘመን ፈንታ አቼባሶ አሜን ነው ወይ? ሼዳባ ተነሽ፣ ነፃ ወጥተሻል። ደህና ነሽ? ማነው ስምሽ?
ረውዳ።
አማኝ ናችሁ?
ሙስሊም ነን።
ሙስሊም ነህ?
አዎ።
እሷስ? አ?
ሙስሊም።
ሁለት ሙስሊሞች ከጅማ የኢየሱስን ዝና ሰምቶ ኧረ ያንሳል ክብር። ውይ ውይ ኤይ! ውይ ውይ አቻ አቻ አቻ። ያንሳል ክብር ለኢየሱስ። በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣ። ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ ወራሽ ሆኜ ሳለሁ ርስት እንደለ የሐዘን የለቅሶ ቤት እንድታደርግ ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኛ። በሰው አቆጣጠር ብመስል የዘገየ እውነተኛ ዳኛ መገፋቴን አየ። ጠላት ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው።
የጠራኝ እግዚአብሔር አይጥልም አውቃ እንዳልሰማ ያንተን ስብከት ለእኔ ልታማ እኔ ስማምነው ይህ ነው አምላክ ለኔ፣ እኔስ የማምነው ይህ ነው ኢየሱስ ለኔ መልካም ነው። እኔስ የማምነው ይህ ነው ውድዬ ለኔ ደግ ነው። ሃሌሉያ። ምን ተሰማሽ ማማ?
ደስ ነው ያለኝ።
ደስ አለሽ?
አዎ።
ማን ነው ወደዚህ ያመጣችሁ?
እኔ አንድ ዘመዴ ናት ቻይና ነግራኝ ከፍቼ ሳይ ያው በዛ ምክንያት በህልሜ ማይቼ ካለው አጋንንት ስታወጣልኝ።
በህልም?
አዎ።
አጋንንት ሲወጣ አየሽ?
አዎ። በዛ ምክንያት።
ግን ሙስሊም ነሽ?
አዎ። ግን ያው አንተ ስትጸልይ እንትን ስትል ዘይቱንም ውሃውንም አረጋለሁ፣ እጠጣለሁ እና በዛ ምክንያትም አጋንንት ጮሆ ወጣ።
Okay።
ቤቴ ድረስ መተህ ነው አዎ፣ ቤቴ መተህ ነው ተንበርክኬ እንትን ስል ያየው በህልም።
በህልም? ፈውሳቸውን ቤት አይቶ የመጡ አያችሁ፣ ማየት የጀመሩት ጅማ ላይ ነው። የራሳቸውን ቀን ከሀገራቸው ገና ሲመጡ ይዞ የመጡ ሰዎች አሉ። የኔ ቀን ነው ብሎ የመጡ ሃሌሉያ። ከዚህ ሰዓት ጀምሮ የእናንተ መከራ የእናንተ ሐዘን አበቃ።
አሜን።
እግዚአብሔር ለእናንተ ድል ያደርጋል።
አሜን።
ድልን ይሰጣቸዋል።
አሜን።
የተወሰደብህን በሙሉ የተመተተውን መተት እግዚአብሔር አፍርሷል። ከእጅ የተወሰደውን የሄደውን ምርኮ እግዚአብሔር በ2012 በአዲሱ ዓመት መኪናዎችን፣ ገንዘብህን፣ ስራህን፣ ጤንነትን በሙሉ መልሳለሁ አለ።
አሜን።
ሁለት እጥፍ ሆኖ ተመለሰ።
አሜን።
ይሄ ኢየሱስ ትልቅ ንጉሥ ነው። ትወዱታላችሁ? ኢየሱስን ትወዳላችሁ?
አ።
ማመን ትፈልጋላችሁ?
አ።
ከኔ ጋር እንደዚህ በሉት፣ ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታዬ ነህ።
አንተ ጌታዬ ነህ።
ጌትነትህን በልቤ አምናለሁ፣ በአፌ እመሰክራለሁ።
ጌትነትህን በልቤ አምናለሁ፣ በአፌም እመሰክራለሁ።
ልጅ አድርገህ ስለተቀበልከኝ እጅግ አድርጌ አመሰግናለሁ።
ልጅህ አድርገህ ስለተቀበልከኝ እጅግ አድርጌ አመሰግናለሁ።
አሜን።
አሜን።
ተባረኩ። መተት ምን ስታረጋት ነበር?
ጓደኛዋ ነች የሰራችበት። ጓደኛዋ ነች።
ምኗን ነው የያዝከው?
ወገቧ።
ወገቧን።
ያላመላለስኳት ሐኪም ቤት የለም። ለ6 ዓመት። ከ3 ዓመት በኋላ በቃ ሽባ ላረጋት።
ለ6 ዓመት። ሽባ ልታረጋት።
አዎ፣ ብዙ ሐኪም ቤት ሄዳለች። አንዴ ደም ረጋብሽ፣ አንዴ ደግሞ ወገብሽ ተሰንጥቋል። ያልተባለችው ነገር የለም። ለጓደኛዋ ቃል ኪዳን ገብተናል።
ቃል ኪዳን ገባችሁ።
አዎ።
ምን ለማድረግ?
እሷን ሽባ አድርገናት።
ሽባ ለማድረግ ቃል ኪዳን ገባችሁ።
በቃ እሷ እንድታምር አትፈልግም። ትምህርቷ እንድትማርም አትፈልግም።
እጃችሁን ዘርጉ። ሽባ ለማድረግ ቃል ኪዳን ገብቻለሁ የሚል መንፈስ ነው። በኃይል በመጮህ ወደ ጥልቅ ሶስት ጊዜ፣ አንድ፣ የመጨረሻ ሂድ። ስራ ይፍረስ። ኢየሱስ ንጉሥ ነው፣ ነፃ ያወጣል። ተነሺ፣ አይዞሽ፣ አታልቅሽ። ደህና ነሽ? አታልቅሽ። የት ነው የመጣሽው?
ከቡታጅራ ከጓደኛዬ ጋር ነው የመጣሁት።
በአንቺ ላይ የተሰራ 6 ዓመት ወገቧን የያዘ ሽባ ለማድረግ ፕላን ያደረገ መንፈስ ዛሬ ተመታ። አሜን፣ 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 አሜን። እቺ ሴት በቀሩ 4 ቀናቶች ውስጥ ባልታሰበ ሁኔታ ወገቧን በታች ያለውን part paralyze ለማድረግ የያዘ አጋንንት እግዚአብሔር ጣልቃ ገባ፣ ተመታ። እማ ምንድን ነው የሚያምሽ?
ወገቤ ብዙ ጊዜ ያመኛል እና በቃ የመጨረሻ ደረጃ ደርሼ MRI ሁሉ ሄጃለሁ። MRI የመጨረሻው ደረጃ ሄጃለሁ። ወገብሽ ታምሜያለሁ ተብዬ ማለት ነው። በቃ ወገቤ ይዘኛል፣ እስር አድርጎ ነው የሚይዘኝ።
ምን ያህል ጊዜ ይሆናል?
መንቀሳቀስ አልችልም። ከ6 ዓመት ሆኗል።
6 ዓመት ሆኗል። የአንቺ ጓደኛ በአንቺ ላይ ያስደገመችው ድግምት በኢየሱስም ፈርሷል።
አሜን።
ከኔ ጋር እጃችሁን ዘርጉና ፈረሰ በሉት። ድገሙልኝ ባካችሁ። ናይ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የለም መርገም፣ ነፃ ወጥተሻል። ማን ነው የጋበዘሽ ወደዚህ?
አንድ ጓደኛ ያለን አብረን የምንማር እሱ የጋበዘኝ። ኦርቶዶክስ።
ኦርቶዶክስ ነሽ። እንኳን ደህና መጣሽ። የናዝሬቱ ኢየሱስ ፈውሶሻል። በሰላም ተመለሽ። ኢየሱስን አክብሩ። የጨለማ መናፍስት
ጌታን መቀበል እፈልጋለሁ። ጸልይልኝ።
ሃሌሉያ። ደስ ብሎሻል? ከኔ ጋር እጅሽን አንሺና እንደዚህ በይ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጨለማን፣ ዓለምን ክጃለሁ።
ጨለማ ዓለምን ክጃለሁ።
ልጅ ሆኛለሁ።
ልጅ ሆኛለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ደስ ይበል።